የሉቃስ ወንጌል። ሉቃስ ቀድሞ የነበሩ የኢየሱስ ሕይወት የዓይን እማኞችን በመጠየቅ ይህን መጽሐፍ አቅርቧል።
እናም ታሪኩ የሚጀምረው የእስራኤል የጥንት ነቢያት አንድ ቀን እግዚአብሔር በምድር ሁሉ ላይ የራሱን መንግሥት ይመሰርታል ባሉበት በኢየሩሳሌም ኮረብቶች ላይ ነው።
በዚህ ከተማ ቤተ መቅደሱ የሚተዳደረው በካህናት ነበር። ከእነርሱም አንዱ የነበረው ዘካርያስ በቤተ መቅደስ ውስጥ እያገለገለ ነበር። የሚያስደነግጥ ራእይ ያየ። አንድ መልአክ ተገልጦ እርሱና ሚስቱ ወንድ ልጅ እንደሚወልዱ ተናገረ። ምንድን ነው እየሆነ ያለው?
እንግዲህ ዘካርያስና ሚስቱ በጣም አርጅተው እንደነበር ተነግሮናል። ልጅ መውለድ አይችሉም ነበር። እዚህ ጋር ሉቃስ ለእስራኤል ታላቅ ከነበሩት ከአብርሃምና ከሳራ ታሪክ ጋር ትይዩነት እየፈጠረ ይገኛል። እነዚያ የእስራኤል ቀደምት አባትና እናት የነበሩትም ዕድሜያቸው በጣም የገፋና ልጅ ያልነበራቸው ሰዎች ነበሩ።
ሆኖም ግን እግዚአብሔር ይስሐቅ የተባለ ወንድ ልጅ ሰጣቸው። የእስራኤልም ታሪክ የጀመረው በዚሁ መልኩ ነበር።
እናም ሉቃስ እዚህ ላይ እግዚአብሔር እንደገና ለሕዝቡ አንድ ትልቅ ነገር ሊያደርግ መሆኑን እየተናገረ ነው።
መልአኩ ለዘካርያስ የሚወለደውን ልጅ ስም ዮሐንስ እንዲለው ነገረው።
መልአኩ ይህ ወንድ ልጅ የእስራኤል የጥንት ነቢያት የተናገሩትን የተስፋ ቃል እንደሚፈጽም ጨምሮ ተናገረ። ያም የተስፋ ቃል እግዚአብሔር በኢየሩሳሌም ለመግዛት በሚመጣበት ወቅት እስራኤላውያን አምላካቸውን ለመገናኘት የሚያዘጋጃቸው አንድ ሰው ይመጣል የተባለው ነው።
ምክንያቱም ኢየሩሳሌም አሁን እየተዳደረች ያለው በሮማውያን ነው።
አዎ፣ ኢየሩሳሌም ሄሮድስ በሚባል በሮማውያን ግዛት ስር ባለ አሻንጉሊት አስተዳዳሪ ስር ናት። ስለዚህም አይሁዳውያን ነፃ ሆነው በራሳቸው አገር ራሳቸውን ከማስተዳደር በላይ የሚፈልጉት ነገር አልነበረም።
ስለዚህ መልአኩ የተናገረው ነገር በጣም አስደንጋጭ ዜና ነው። ሁሉም ነገር ሊቀየር ነው። እግዚአብሔር እየመጣ ነው። ግን እንዴት ነው የሚመጣው?
ይህን ጥያቄ ለመመለስ ሉቃስ ከኢየሩሳሌም አውጥቶ ራቅ ባለው ገሊላ በተባለው ግዛት ውስጥ በኮረብታ ላይ ወዳለች አንዲት ትንሽ ከተማ ይወስደናል። እና እዚያ ማርያም የምትባል አንዲት ወጣት ሴት እናገኛለን። ልታገባ ታጭታ ነበር።
አንድ መልአክ ለማርያም ተገለጠና ወንድ ልጅ እንደምትወልድ ነገራት።
ስሙን ኢየሱስ ብላ እንድትጠራው ነገራት። በዕብራይስጥ የስሙ ትርጉም ጌታ ያድናል ማለት ነው። እናም እንደ ዳዊት ንጉሥ ይሆናል፣ የእግዚአብሔርንም ሕዝብ ለዘላለም ይገዛል።
ማርያምም ይህ እንዴት ሊሆን ይችላል? ምክንያቱም እኔ ድንግል ነኝ ብላ ጠየቀች።
እና በዘፍጥረት ምዕራፍ 1 ከጨለማ ውስጥ ሕይወት እና ብርሃን ያወጣው ራሱ መንፈስ ቅዱስ በማኅፀኗ ውስጥ ሕይወትን እንደሚፈጥር ተነገራት። እግዚአብሔር ከሰው ዘር ጋር በመሲሁ ውልደት አማካይነት ራሱን ሊያስተሳስር ነው።
እና ማርያም እዚህ ግባ በማይባል ከተማ ውስጥ በስምየለሽነት ከመኖር ወደ ንጉሥ እናትነት ተቀየረች ማለት ነው።
በትክክል። እንደውም ማርያም በሕይወቷ የተከሰተው ይህ ለውጥ ሊመጣ ያለውን ታላቅ ነውጥ እንደሚያመለክት ዘምራለች። በልጇ አማካኝነት እግዚአብሔር ገዢዎችን ከዙፋናቸው ሊያወርድ፣ ድሆችንና የዋሆችን ደግሞ ከፍ ከፍ ሊያደርግ ነው። የዓለምን ስርዓት ሊገለባብጥ ነው።
እናም ማርያም እርግዝናዋ በገፋ ጊዜ እርሷና እጮኛዋ ዮሴፍ ወደ ቤተልሔም መሄድ ነበረባቸው።
አዎ፣ በሮማ አገዛዝ ግብርን በተመለከተ አዲስ የወጣ አዋጅ ስለነበረ ሁሉም ሰው ወደ ትውልድ ስፍራው በመሄድ መመዝገብ ነበረበት።
ወደ ቤተልሔም የሚመጡ ሰዎች በጣም ብዙ ስለነበሩ እነ ማርያም የእንግዳ ማረፊያ ማግኘት አልቻሉም ነበር።
ማግኘት የቻሉት ብቸኛው ቦታ እንስሳት በሚተኙበት ስፍራ ነበር።
በዚህ አካባቢ የበግ መንጋቸውን የሚጠብቁ እረኞች ነበሩ እና አንድ መልአክ ይገለጥላቸዋል። ይህ ደግሞ እረኞቹን በጣም ያስደነግጣቸዋል። ነገር ግን በዚህ ምሽት በቤተልሔም አዳኝ ስለተወለደ ደስ ብሏቸው እንዲያከብሩ ይነግራቸዋል።
አዎ፣ ሄደው ይህን ሕፃን እንዲፈልጉት ይነገራቸዋል። መሲህ መሆኑን የሚያውቁት ደግሞ እንስሶች በሚመገቡበት ገንዳ ውስጥ ተኝቶ ስለሚያገኙት ነው።
አዎ፣ በጣም ይዘገንናል።
በጣም። እነዚህ ራሳቸውን ብዙ ንጹሕ ያልሆኑ እረኞች ሄደው አዲስ የተወለደውን ኢየሱስ በዚህ ጽዱ ባልሆነ ቦታ ያገኙታል። እናም ነፍስም አልቀረላቸው። ወደ ቤታቸው ምን ሊሆን ይሆን እያሉ ተመለሱ።
ማለቴ እግዚአብሔር ዓለምን ለማዳን እየመጣ ከሆነ በበረት ውስጥ በአንዲት በአስራዎቹ ዕድሜ ባለች ሴት አማካኝነት ተወልዶ ስም የለሽ በሆኑ እረኞች እየተመሰገነ ይመጣል ብላችሁ አትጠብቁ።
በትክክል። ማለቴ በሉቃስ ታሪክ ውስጥ ሁሉም ነገር ወደ ኋላ ነው የሚሄደው እና ዋናው ነጥብም እሱ ነው። ሉቃስ እያሳየ ያለው የእግዚአብሔር መንግሥት እንዴት አስቀድሞ በእነዚህ ቆሻሻ ቦታዎች በድሆች መካከል ተገልጦ እንደነበር ነው። ምክንያቱም ኢየሱስ የመጣው የዓለምን ስርዓት በመለወጥ ድነትን ለማምጣት ነው።